አላሁ አክበር፣ አላሁ አክበር። Comment ኡን በተክቢራ ሁላችሁም አሸብርቁት። በዚህ ሳምንት ውስጥ ብቻ ይሄ ቪዲዮ ላይ ከ500 በላይ ሰዎች በአንድ ቦታ ሻሃዳ ሲይዘዋል።
አላህ ማህዲ እንኳንም አላህ ተረፈ በሰላም መጨረሻ እሱም ምላሽ ሰጥቶበታል። በአደጋው
ዋቢያችን አላህ ነው። አላህ የከተባት ነገር ካልሆነች በስተቀር ሊያጋጥመን የሚችል ነገር የለም። ከፊት ለፊት በሩን ቢያገኝ፣ የልጆቹን በር ቢያገኝ እዛኛው በር ላይ ይገናኝ ነበር ምቱ። ልጆቼም አይተርፉም ነበር። ልጆቼም አልሐምዱሊላህ ቀላል የሆነ ጉዳት አግኝቷቸው
ግን መንሱር ተጸጽቷል።
ሴት ጋር አንድ ላይ አለመኖሬ የሆነ ነገር እየጎደለ እንደሆነ በደንብ አውቀዋለሁ። መታገስ ነው። ይሄም አሁን አለመታገስ ውስጥ ነው ያለው ቤታ። ለዚህ ነው መታገስ ያለብን። እኔ አሁን ጫልቱ ያኔ 911 በተባለ ዘመን ብታገሳት ኖሮ almost ከአንድ ዓመት ያለፈ ትዳር ነበረኝ ማለት ነው።
ልብ በዱንያ ከተወጠረ ይዘናጋል። ከተዘናጋ መሞቻው ደርሷል ማለት ነው።
فمن شرح الله صدره للإسلام فهو على نور من ربه.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለ ኢንሻአላህ። ዛሬም ከመገን የተመለከታችሁት አነጋጋሪ የተወደዱ የተመረጡ እንዲሁም ደግሞ እስላማዊ ቪዲዮ አሉ ኢንሻአላህ። እነዚህም ቪዲዮዎች በጋራ እንመለከታለን። ከእናንተ የሚጠበቀው ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ፣ ነባራችሁን አልቀም ደግሞ like like እያደረጋችሁ ሀሳብና አስተያየታችሁን ይስጣችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ ኢንሻአላህ። Like አትሳስቱ ያ ጀማ፣ like እስኪ ዛሬ ድምቅ አድርጉት። ደስ የሚልም መረጃ አለ ከመግቢያው እንደሰማችሁት። አላሁ አክበር። እና ኢንሻአላህ የተለያዩ የምንማማርበትን ቪዲዮ አሉ እንመለከታለን። እንግዲህ like አትሰስቱ ለማለት እወዳለሁ። አላብዛባችሁ፣ ቀጥታ ወደ ቪዲዮ አለፍኩላችሁ። አላሁ አክበር፣ አላሁ አክበር። ትልቅ ብስራት አለ። 500 ሰዎች እስልምናን ተቀብለዋል። በጋራ እንመልከት።
አላሁ አክበር፣ አላሁ አክበር። Comment ኡን በተክቢራ ሁላችሁም አሸብርቁት። ቀጣይ የአፍሪካ ሀገራት ሁሉም እስልምናን ይቀበላሉ የሚል ዘመቻ ያስጀመሩ ውስታዞች በዚህ ሳምንት ውስጥ ብቻ ይሄ ቪዲዮ ላይ ከ500 በላይ ሰዎች በአንድ ቦታ ሻሃዳ ሲይዘዋል። መጀመሪያው 500 ሰዎች ሻሃዳ ያዙት በአንድ ቀን ቱኒዚያ ውስጥ ሲሆን ይሄኛው ደግሞ ሌላኛው ቡርኪና ፋሶ የምትባለው ሀገር በአንድ ቀን ውስጥ ከ260 በላይ ሰዎች ሻሃዳን ይዘዋል። የተለያዩ ሀገራት ውስታዞች ናቸው በየሀገሩ እየሄዱ አፍሪካ ሀገራትን ዳዋ እያደረጉ የሚገኙት። በዚህም ትላልቅ ትርፎችና ትላልቅ ስኬቶችን እያስመዘገቡ ይገኛሉ። Comment ኡን በተክቢራ በደንብ አሸብርቁት። Share፣ copy link፣ repost እያደረጋችሁ አዳርሱት። ገና እንበዛለን።
ገና እንበዛለን፣ ገና እንጠራለን። አላሁ አክበር፣ አላሁ አክበር፣ ማሻ አላህ። በዚህ ደረጃ 500 ሰዎች በአንድ ቀን፣ እንዲሁም ደግሞ እንግዲህ በአፍሪካ ሀገራቶችን ሙስሊም ለማድረግ ህዝቦቹ ማለት ነው፣ ያው ከእምነት ጋር በጣም የራቁ፣ ስለ እምነት ግንዛቤ የሌላቸው ናቸው አብዛኞቹ። ነገር ግን በዚህ ሁኔታ እስልምናን በአንድ ቦታ በዚህ ሳምንት ነው ይህ ታሪክ የተሰራው። እጅግ እጅግ የሚያስደስት ነገር ነው። ሁላችሁም ማሻ አላህ አላሁ አክበር እንድትሉ በ comment እፈልጋለሁ። ይህን ቪዲዮ like እያደርጋችሁ ለብዙዎች እንግዲህ ተደራሽ አድርጉት። ማሻ አላህ። ወደ ሌላኛው ቪዲዮ አለፍኩላችሁ። ኡስታዝ አላላህ ማህዲ እንኳንም አላህ ተረፈ በሰላም በድጋሜ ለማለት እወዳለሁ። ኢንሻአላህ ከነ ልጆች ማለት ነው። እንግዲህ በስተመጨረሻ እሱም ምላሽ ሰጥቶበታል በአደጋው በቪዲዮ ማለት ነው። በጋራ እንመልከት ምንድን ነው የተከሰተው የሚለውን መልእክትም አስተላልፏል። በጋራ እንመልከት።
قل لن يصيبنا إلا ما كتب الله لنا هو مولانا። ዋቢያችን አላህ ነው። አላህ የከተባት ነገር ካልሆነች በስተቀር ሊያጋጥመን የሚችል ነገር የለም። እንደ መኪናው ምት ቢሆን ከኋላ መኪናውን የሚሸከመው ትልቁ part ሻንሲ ነው። የመኪናው አይደል? ሻንሲው ዱቄት ሆኗል። ከፊት ለፊት በሩን ቢያገኝ፣ የልጆቹን በር ቢያገኝ እዛኛው በር ላይ ይገናኝ ነበር ምቱ። ልጆቼም አይተርፉም ነበር። ልጆቼም አልሐምዱሊላህ ቀላል የሆነ ጉዳት አግኝቷቸው ያው ስፌት ተሰፍተው ትንሽ ጉዳት አጋጥሟቸው አልሐምዱሊላህ በዚህ መልኩ ልጆቼንም አገኛለሁ ወንድሜንም አገኛለሁ ብዬ አላሰብኩም ነበረ። ግን አላህ ደግሞ የእነሱን ተንኮል አላህ በራሳቸው ላይ የሚመለሰባቸው እና social media ላይ አሁንም ቢሆን ለህግ እስከሚቀርብ ድረስ ከህግ በላይ የሚሆን ማንም አካል የለም። ይሄ መኪና ተወደደም ተጠላም መንግስት ያሰማራቸው ናቸው ማለት ያው ከመንግስት መስሪያ ቤት የወጣ መኪና ነው አይደለም። ስለዚህ መንግስት ይህን እንደዚህ አይነት ተግባራቶችን የሚፈጽሙ፣ የመንግስትን ስም ሊያስጠፉ የሚችሉ አካሎች መኖራቸውን በዚህ አጋጣሚ አውቆ እሱ ራሱ አድኖ ሊይዘው ይገባል። ከኔ የበለጠ ለመንግስት ይጠቅማል ይሄ መረጃ። ነገ ከነገ ወዲያም ደግሞ ይሄ ሰው ካልተያዘ ነገ ከነገ ወዲያም ጠላቶችን በዚህ መልኩ ያው ሌላ ሰዎችንም ሊያሸማቅቁብን ይችላሉ። ስለዚህ በ social media የሚደረገው ቅስቀሳ አሁንም በዚህ መልኩ ለሚታወቁ ሰዎች፣ ለምታውቋቸው ሰዎች share እያደረጋችሁ ይሄ ሰው እንቅልፍ ሊነሳው ይገባል፣ ሰላም ሊያጣ ይገባል። ተይዞም ደግሞ ለህግ መቅረብ አለበት። ኢንሻአላህ እዚች መድረክ ላይ ደግሞ መጥቼ ተይዟል ብዬ ደግሞ የምነግራችሁን ዜና ደግሞ አላህ ቅርብ አላህ ያደርግልን። እኔ ግን አልሐምዱሊላህ ተርፌያለሁኝ፣ ልጆቼም ተርፈዋል፣ ወንድሜም ተርፈዋል። ከዚህ በኋላ እኔንም እናንተንም ሁላችንንም አላህ ከመጥፎ አሳቢዎች ከተንኮለኞች አላህ ይጠብቀን፣ አላህ ይጠብቀን። من كيد الكائدين ومكر الماكرين وحسد الحاسدين وبغي الباغين وعدوان المعتدين وظلم الظالمين አላህ ይጠብቀን። السلام عليكم ورحمة الله وبركاته።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አላሁመ አሚን ያ ረበል ዓለሚን። ኢንሻአላህ ቪዲዮን በጋራ ተመልክተናል። እንኳንም በድጋሚ አላህ በሰላም አተረፋችሁ ከነ ልጅህ ከነ ወንድምህ ለማለት እወዳለሁ ማለት ነው። ኡስታዞቻችንን አላህ ይጠብቅልን። ስለዚህ ያስተላለፈው መልእክት አለ። ይህን ቪዲዮ ለመላው እንድናደርስ share share እያደረግን ይህንን ወንጀል የሰራውን ሰውዬ ማስያዝ አለብን የሚል መልእክትም ጭምር ነው። እንቅልፍ ሊነሳው ይገባል። ምክንያቱም በመንግስት ከለላ አድርገው የመንግስትም ስም ለማጥፋት ሙከራ ለማድረግ ነው እየተሞከረ ያለው። ይሄ ነገር ሊለይ ይገባል የሚል መልእክት ነው ማለት ነው። አልሐምዱሊላህ ረቢል ዓለሚን የከፋ ጉዳት እንዳልደረሰው ጠባቂያችን አላህ ሱብሓነሁ ወተዓላ እንደሆነ፣ እንግዲህ አላህ ካላለው ሁሉም ነገር መሆን እንደማይችል ኡስታዛችንም ነግሮናል። ሁላችንም የምናውቀው ነገር ነው ብዬ አስባለሁ። አላህ ኡስታዞቻችንን ታላላቆቻችንን ይጠብቅልን። እንደዚህ አይነት አጸያፊ ተግባር የሚፈጽሙ ኡስታዞቻችን ለማስቀረት ለመግደል ብዙ ሙከራ የሚያደርጉት ሰዎች አሉ። እነዛን ደግሞ ለህግ ማቅረብ ይኖርብናል ብዬ አስባለሁ። ኢንሻአላህ በዚህ ጉዳይ ላይ እናንተስ ምን ትላላችሁ? ለማንኛውም ቪዲዮውን አደራ share እንድታደርጉት። ሼካችን ኡስታዛችን ከተዘናጋ መሞቻህ ደርሷል ማለት ነው ይላል። እንግዲህ በጋራ እንመልከት።
ከተዘናጋ መሞቻው ደርሷል ማለት ነው። ልብ በዱንያ ከተወጠረ ይዘናጋል። ከተዘናጋ መሞቻው ደርሷል ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ወላሂ ያሉ ድህነት በእናንተ ላይ አልፈራም አሉ። የምፈራው ግን በዱንያ ላይ ስትካለቡ፣ ስትፎካከሩ ከእናንተ በፊት የጠፉት እንዳትጠፉ ነው አሉ ዐለይሂ ሰላቱ ወሰላም። ዱንያ ውስጥ ፍክክር ካለ ልብ ተበተነ ማለት ነው። ልብ ከተበተነ ተዘናጋ ማለት ነው። መሞቻው ደርሷል። በዚክር ካልተሰበሰበ፣ በአኺራ ጉዳይ ካልተሰበሰበ አለቀለት ማለት ነው። አዎ ሐሳብን ሊበትኑ የሚችሉ ብዙ ነገሮች አሉ። ታመሃል፣ ካንተ የበለጠ በህመም የሚማቅቁ የሚሳቀቁ ብዙ ስንት ሰዎች አሉ። ድህነት አጥቅቶሃል፣ በድህነት ካንተ የበለጠ የሚማቅቁ በጣም የሚሳቀቁ ሰዎች አሉ። ጭንቅና ሐሳብ ይዞሃል፣ ካንተ የበለጠ በትካዜ በሐሳብ የተጎዱ በጣም ጥግ የደረሱ አሉ። በአላህ ዚክር ብቻ ነው ይህ ልብህ ሊሰባሰብና ሊረጋጋ የሚችለው። ሌላ መንገድም መላም የለውም። ስለዚህ እኛም ልባችንን በዚክር መወጠር አለብን። የግድ ልባችን መሰብሰብ የሚችለው፣ ማንነታችን መንፈሳችን መርካት መረጋጋት የሚችለው አላህን አበክሮ አጠንክሮ በሁሉም ሰዓትና ሁኔታ ማስታወስ ሲቻል ነው።
አላሁመ ሰሊ ወሰሊም አላ ሰይዲና ሙሐመድ ሰለላሁ ዐለይሂ ወሰለም። እንግዲህ ልባችንን በዚክር እንጠግነው እንሰብስበው የሚል መልእክት ነው። ከተዘናጋን በዱንያ ጥቅማ ጥቅም ስክር ካለን ያጀማ መሞታችን ቅርብ ነው ይላል። እንግዲህ አላህ ይጠብቀን ያጀማ፣ አላህ ይጠብቀን። በተሰጠን ነገር አመስግነን ከኛ በታች ያሉትን ደግሞ መመልከት ይኖርብናል። ይህ ለቀጣይ ህይወታችን ወሳኝ ነው ብዬ አስባለሁ። እንደተማርበት ተስፋ አደርጋለሁ። በሰማነው መጠቀም ያድርገን። ወደ ሌላኛው ጉዳይ አልፍላችሁ። ያጀማ መንሱር እንግዲህ ጸጥቶታል መሰለኝ ከጫልቱ ጋር መፋታቱ። እኔ የምለው ግን ብዙ ጊዜ ማለት ነው ብዙ ጊዜ ሁሌ ሚዲያ ላይ ወጥቶ ስለ ትዳር ጥሩነት ይናገራል። ትዳር ባለመያዙ በጣም የተሰማውን ስሜት ያጋራል። በቃ ስለ ትዳር ያለው አመለካከት በጣም ጥሩ ሆኖ ሳለ ለምንድን ነው የማያገባው? ለምንድን ነው የማያገባው? በነገራችን ላይ እዛ ጋር እያጥላላ አይደለም። በቃ ያለበት ሁኔታ ጥሩ እንዳልሆነ፣ በህይወቱ አንድ ሰው ቢኖር፣ በህይወቱ የገዛ የኔ የሚለው ሰው ቢኖር ስኬታማ ከዚህም በላይ እንደሚሆን ሸሪያውን እየደገፈ ብዙ ጊዜ ይናገራል። ነገር ግን ሁሌ የለበትም። ለምንድን ነው ትላላችሁ? እስኪ ከራሱ አንደበት አንዳንድ ነገራቶችን እንስማ። እንግዲህ ወሳኝ መልእክት አለ ከዛ ውስጥ።
ሴት ጋር አንድ ላይ አለመኖሬ የሆነ ነገር እየጎደለ እንደሆነ በደንብ አውቃለሁ። እናንተም ሴቶቹም ቢሆኑ ብቻቸውን ከሚኖሩ እውነት የሚያከብራቸው እሷ በምታከብረው ጥሩ መልካም ወንድ ቢያገኙና አብሮ ቢኖሩ ጥሩ ነው። ዛሬ feel ላናደርግ እንችላለን። የእኔ ስጋት መቼ መሰለሽ? ከተወሰነ ዓመት በኋላ ሰው በጣም ሊያስፈልገን የሚችል ሰዓት ይኖራል። አሁን ጤነኛ ነን፣ ፈጣሪ ይመስገን። ይኸው ፊታችሁ እንዴት እንደሚያበራ በቃ የሆነ የሆነ ነገር ነው የሚመስለው። እኔ እንኳ it's normal፣ ግን ምን ልላችሁ ፈልጌ ነው፣ የሆነ ሰዓት ግን ሰው ያስፈልገናል። ያኔ አዲስ ሰው ከምናመጣ ከአሁን ጀምሮ ተጋብቶ አብሮ መኖር፣ ህይወትን መመስረት እጅግ በጣም ጥሩ ነው። ፈጣሪ ቢያሳካ። እኔ በምን እቀናለሁ መሰላችሁ? ትዳር ኖሮት፣ ልጅ ኖሮት፣ ልጆቹን ትምህርት ቤት የሚያደርስ፣ ከትምህርት ቤት የሚመልስ ወንድ፣ በቃ ይሄ ነገር በጣም ያስቀናኛል። በገንዘብ ወላሂ በሀብት ቀንቼ አላውቅም። ሀብት already መንገዱ ላይ ነው ያለነው፣ እየሰራን ነው፣ እየኖርን ነው፣ ፈጣሪ ይመስገን። ይሄ ኑሮ ግን ማግኘት ከፈጣሪ ነው። እኔ ብዙ ነገር አሳክቻለሁ ህይወቴ ላይ፣ ህልሜን በቃ ማሳካት ያልቻልኩትና ፈጣሪ ደግሞ ሊያረግልኝ ያልቻለው ነገር እስካሁን ድረስ አብሬ
ጫልቱ ጋር እግዚአብሔር ጫልቱን ለቆልህ ነበር። አንተ ግን ፍላጎትን ገድበህ ዘግተዋል። ሰው እግዚአብሔር
ለቆልህ እኮ ነው ያልኩት።
የመሰለ ጫልቱን የመሰለ ሲከፋ 911 የምትደውል፣ ስትፈልግ ቤተሰብ የምትሆን ጥሩ ሴት፣ መልካም ሴት ሰጥቶ ነበር። አልፈልግም ብለህ ያላን ቃል ጥሰህ የወጣው አንተ ነህ። ለምንድን ነው?
አለመታገስ ነው። ይሄም አሁን አለመታገስ ውስጥ ነው ያለው ቤታ። ለዚህ ነው መታገስ ያለብን። እኔ አሁን ጫልቱ ያኔ 911 በተባለ ዘመን ብታገሳት ኖሮ፣ ገባሽ? እሺ ብል ኖሮ እዛ ነገር እኮ አታደርገውም። ደውላ እኮ አታመጣም ፖሊስ፣ አውቃለሁ እኔ። እሺ ብል ኖሮ አሁን አየሽ አይደለ? ትዕግስት የሚጠቅመው እዚህ ጋር ነው። Almost ከአንድ ዓመት ያለፈ ትዳር ነበረኝ ማለት ነው። አለመታገሴ ነው ለዚህ ነገር ያበቃኝና መታገስ ነው የመሰለኝ።
ቆይ፣ አንተ ነህ እሷ ናት ያልታገሰችው?
እኔ ነኝ ያልታገስኩት። ትቼ መምጣት አልነበረብኝማ። እደውላለሁ ስትል አትደውልም አውቃለሁ። የፈለገ ነገር ሴት ልጅ ያው ልታስፈራራ ምናምን ነው እንጂ ደውላ ባል ብላ አብራ እንትን ያለችውን ወንድ ደውላ ፖሊስ ጣቢያ አገር የማያውቅ ሰው አታደርግም። ብታገስ ኖሮ ይሄ ሁሉ አልነበረም። አለመታገሴ ነው ይሄን ያመጣውና ሰውም ሊማርበት የሚገባው ነገር ነው ብዬ የማስበው መታገስ የመሰለ ነገር የለም። ዛሬ ላይ እኔ ልናደድ እችላለሁ። ሚስቴ ግን calm ከሆነች፣ ነገሩን እንትን ካደረገችው፣ trust me፣ ትዕግስት የመሰለ ነገር የለም። ፈጣሪ ምስክሬ ነው።
ትዕግስት ጥሩ ነው፣ ልክ ነው። ግን ready ከሆንኩ እግዚአብሔር ከፈቀደው ነው የሚሆነው። ግን ትዕግስቱ ምናምን
ማለፍ፣ ይሄ መተላለፍ የሚባለው ነገር ያስፈልጋል። አሁን እሷ ስትናደድ እኔ ከተውኩ፣ አሁን ጫልቱን ምሳሌ ስላረግች ነው ስሟን ማነሳልሽ። በዛ ሰዓት ፈጣሪ ምስክሬ ነው እንዲህ አደርጋለሁ ብላኝ action እኮ አላረገችም። ልታረግ ትችላለች የሚል ጭንቀት ነው እኔን የያዘኝ። ገባሽ? እንደዛ
አሁን መንሱር፣ እሺ ያኔ ሳልታገስ አልክ። አሁን ግን ይቅርታ ብትባባሉ ትቀጥላላችሁ?
እዛ አሁንማ ክፍተት ተፈጥሯል። Already ሌላ ህይወት፣ እኔ ሌላ ህይወት።
ወንድ ልጅ ያው እንግዲህ እድሜውን ቢሄድም normal ነው። አብዛኛው ጊዜ ያው እንደ ሴት ልጅ አይደለም። ነገር ግን ከዚህ ቪዲዮ የተማርኩት ነገር ሶብር ነው። ሶብር ቢኖረኝ ኖሮ እንግዲህ ከጫልቱ ጋርም አልፋታም የሚል መልእክት አስተላልፏል። እና ሶብር ይኖረን፣ ያው ሶብር ይኖረናል ኢንሻአላህ። አላህ ደግሞ ሶብረኞች መካከል፣ አላህ ከሶብረኞች መካከል ሁላችንም ያድርገን ለማለት እወዳለሁ። ግን መንሱር ተጸጽቷል። ስለዚህ ከዚህ በኋላ እንግዲህ አገባም ትላላችሁ። አላህ ጥሩ ትዳር ይስጠው። ወላሂ ጥሩ ትዳር ይስጠው። ለትዳር ያለው አመለካከት በጣም ጥሩ ሆኖ ሳለ በተለይ አሁን ደግሞ እየገባው ይመስላል። እድሜው እየገፋ ነው። ቢገፋም ግን ለሱ normal ነው። ብቻውን መኖር በጣም ያስደስተዋል መሰለኝ። ብቻ ማንም የሚያስደስተው አይመስለኝም ልበል እንጂ ማንም ብቻውን ሲኖር አያስደስተውም። የሆነ በቃ የሆነ ነገር feel እናደርጋለን ብዬ አስባለሁ። ነገር ግን ያው ሶብር ሊኖረን ይገባል የሚለው ወሳኝ መልእክት ነው። ኢንሻአላህ አላህ ሁላችንም ሶብር ይስጠን። የረጋ ወተት ነው ምን ይባላል? የረጋ ወተት ነው አይደለ? ቅቤ ይወጣዋል የሚባል ነገር አለ። ኢንሻአላህ ከነዛ ያድርግ ለማለት እወዳለሁ። መንሱርም ዱአ አድርጉለት፣ በቃ ከልባችሁ ዱአ አድርጉ። አልቦኛል። በቃ ሙቀት እኮ ነው። ዝናብ እንደ ጉድ ይዘንባል። ሙቀት ግን ከባድ ነው። ለማንኛውም ኢንሻአላህ የዛሬ ቪዲዮአችን ይህ ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። እና ለሱም ለእኛም ለላጤዎችም ላገቡትም ዱዓ ማድረግ ወሳኝ ነው። ሁሉም ነገር በዱዓ ነው እንግዲህ የሚበጀው ኢንሻአላህ።